ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ቃል ኪዳን ነኝ። ዛሬ እንግዲህ አዲስ ነገር ይዤ ብቅ ብያለሁ። ማለትም ይሄም የእናንተን ጥያቄ ማለት ነው። እሱ ምንድን ነው? በ nickname ወይም ደግሞ እዚህ ጋር ከስማችሁ ባሻገር ሌላ የሚመጣ የቤት ስም ይሁን የምትፈልጉትን ነገር እንዴት አድርገን እንጽፋለን የሚለውን ነው። እሱን እንግዲህ ለማስተማር እሞክራለሁ ማለት ነው። ወደ ትምህርቱ በመጀመሪያ የራሳችሁን account ትከፍታላችሁ። ከዛ በኋላ እዚች ጋር እችን በመንካት timeline setting ጋር ትሄዳላችሁ። ጄኔራል አያችኋት አይደለ? ከዛ name የሚለው ላይ እሱ የእናንተ ስም ያለበት ላይ edit ታደርጉታላችሁ። አሁን edit በምታደርጉበት ሰዓት ምንድነው add or change other name የሚለውን ማለት ነው። እዛ ቦታ ላይ በፊት alternate name ነበር የሚለው፣ አሁን other names ነው የሚለው። እዛች ቦታ ላይ በመንካት ምን ታደርጋላችሁ መሰላችሁ? እዚች ጋር nickname የሚል ነገር አለ። Nickname ኡ ላይ በመሄድ option ከዛ edit ታደርጉታላችሁ። አሁን እዚህ ጋር nickname ኡ ላይ ለምሳሌ እኔ መጻፍ የምፈልገው ልበላችሁ የኪዳነ ምሕረት ልጅ ብል እናንተ የፈለጋችሁትን ማድረግ ትችላላችሁ። እንደዚህ አይነት ነገር ብጽፍ ከዛ show at top of profile መሆን አለበት። ምክንያቱም እዚች ጋችን click ካላደረጋችኋት አይወጣም ፊት ለፊት። እንደዚህ እቺ ባዶ በምትሆንበት ሰዓት ምንም ነገር አትወጣም። እቺ የግዴታ click መደረግ አለባት። ከዛ በኋላ save change ሳረገው ማለት ነው። አሁን አብረን እንየው። ስሜ ጋር ሄዳለሁኝ። አያችሁት? የኪዳነ ምሕረት ልጅ እና ይሄንን በማድረግ የፈለጋችሁትን የራሳችሁን መጻፍ ትችላላችሁ የምትፈልጉትን እና በጣም ቀላል ነገር ነው። ይሄንን በማድረግ እንግዲህ መለማመድ ትችላላችሁ። አስፈላጊ ከሆነ አንድ ጊዜ ፈጠን ባለ አሁን ለምሳሌ ኪዳነ ምሕረት ልጅ መቀየር ብፈልግ ማለት ነው ፈጠን ባለ ሁኔታ ላስረዳችሁ። Timeline setting ኡ ላይ እገባለሁ። ከዛ በኋላ ጄኔራል፣ ከዛ ስም ያለበት ጋር edit የሚለውን እነካለው። ከዛ በኋላ add or change other name የሚለውን ነካና እዛች ጋር nickname shown ይላል። ይሄኛው የኪዳነ ምሕረት ልጅ የሚለውን option ኑን edit በማድረግ ማለት ነው እዚህ ጋር መጻፍ እችላለሁ የምፈልገውን ማለት ነው። በጣም ቀላል ነገር ነው። ከዛ በኋላ save change ነው። በነገራችን ላይ እዚህ ላይ delete ማድረግ ከፈለጋችሁ ያው ከታችም delete አለላችሁ። Edit ን በማድረግ እንደዚህ በማድረግ ቀጥታ የራሳችሁ nickname ይኖራችኋል ማለት ነው። የቤት ስምም ሊሆን ይችላል። የምትፈልጉትን ነገር ብቻ ቀላል ነገር ነው እና ሞክሩት። ይህንን ይመስላል የዛሬው ትምህርት። ቃል ኪዳን ነኝ። በድጋሚ bye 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 bye። መልካም ትምህርት።